ይስጥልን። ከኢቢሲ የዕለቱን የ7 ሰዓት ዜና አርዕስተ ዜናውን በማስቀደም እንጀምራለን። ለሰላም መጎልበት ሁሉም ዜጋ የድርሻውን ሊወጣ እንደሚገባ የዩኒቨርሲቲ ተማሪዎችን ጨምሮ የተለያዩ የህብረተሰብ ክፍሎች ገለጹም። በሕክምና የአልጋ ክፍሎች እጥረት ምክንያት ለእንግልት እየተዳረጉ እንደሚገኙ የያቤሎ ሆስፒታል ተገልጋዮች ተናገሩ። ከውጭ የዜና ምንጭ አሜሪካ አወዛጋቢውን አዲስ የግብር ቅነሳ ማሻሻያ ሕግ አጸደቀች። ከእኛ ጋር ሁኑ። ተመስገን በየነ ነኝ። የሐረማያ ዩኒቨርሲቲ ተማሪዎች ሊመለሱላቸው የሚገቡ ጥያቄዎችን በማቅረብ ትምህርታቸውን ለመማር በመወሰን ትምህርት መጀመራቸውን ተናገሩ። ሪፖርተራችን ፀሐይ ኃይሉ በዩኒቨርሲቲው ተገኝታ ተከታዩን ዘገባ አዘጋጅታለች።
በሀገሪቱ አንዳንድ ዩኒቨርሲቲዎች የተፈጠሩ ችግሮች የመማር ማስተማር ሂደቱን ማስተጓጎላቸውን ተከትሎ የሀረማያ ዩኒቨርሲቲ ተማሪዎችም ካለፈው ህዳር 19 ጀምሮ እስካለፈው ሰኞ ድረስ ትምህርት አቋርጠው እንደነበር ነው ከዩኒቨርሲቲው ያገኘነው መረጃ የሚያሳየው። በኦሮሚያና በኢትዮጵያ ሶማሌ ክልሎች በድንበር አካባቢዎች የተፈጠረው ግጭት መቆም አለበት፣ ዜጎች ወደ ነበሩበት ቀያቸው መመለስ አለባቸው፣ በጉዳዩ ላይ የኦሮሚያ ክልል ከፍተኛ አመራሮች ሊያነጋግሩን ይገባል የሚሉት ጥያቄዎች ተማሪዎቹ ትምህርታቸውን እንዲያቋርጡ ካደረጉ ምክንያቶች መካከል ዋና ዋናዎቹ ናቸው። ተማሪዎች በወቅቱ በተፈጠረው ችግር ትምህርታቸውን አቋርጠው ቢወጡም የተፈጠረ ችግር አለመኖሩን ነው የሀረማያ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጨመዳ ፊኒንሳ የተናገሩት።
ተማሪዎቻችን ወደ ዩኒቨርሲቲያቸው በሰላም እንዲመለሱ ከትምህርት ሚኒስቴር፣ ከአካባቢው መስተዳደር እንደዚሁም ከአካባቢው ማህበረሰብ ጋር ዩኒቨርሲቲያችን በቅንጅት ባደረገው ከፍተኛ ጥረት የዩኒቨርሲቲያችን ተማሪዎች ወደ ዩኒቨርሲቲያችን ተመልሰዋል።
ዩኒቨርሲቲው ተማሪዎች ወደ ትምህርት ገበታቸው እንዲመለሱ በሰራቸው ስራዎች አሁን ላይ ተማሪዎች ወደ ትምህርታቸው መመለስ መቻላቸውን ፕሮፌሰር ጨመዳ ገልጸዋል።
ከባለፈው ሰኞ ጀምሮ ይነስም ይብዛም በኮሌጆች በተለይም በተመራቂ ተማሪዎች ትምህርት ሲሰጥ ነው የነበረው። በተሻለ ሁኔታ ትምህርቱ የተሰጠው ባለፈው አርብ ነው። ዛሬ ግን በሁሉም ኮሌጆች እና ካምፓሶች እየተሰጠ ነው።
ኢቢሲም በዩኒቨርሲቲው ያለውን የመማር ማስተማር እንቅስቃሴ በተመለከተ ተማሪዎችንና መምህራንን አነጋግሯል።
ክፍል ውስጥ ከነበሩት ተማሪዎች 47 ነበሩ ክፍል ውስጥ፣ Almost 32ቱ መጥተዋል። Attendance ም ይዤ ነው እናንተም እንዳያችሁት ክፍልም ውስጥ እና እንግዲህ አሁን almost ጥሩ ነው ብዬ አስባለሁ። እንግዲህ እየበዙ ነው፣ እየመጡ ነው እና አንድ ይሄን እንደውም አሁን በአራተኛው ማለት በ4 ሰዓት ተኩል ላይ ሁሉም class ኦች የተያዙ ነው በተማሪዎች።
ሀገር ቤት ሄደን ከመጣም በኋላ በጣም ጥሩ ነው። አንዳንድ ጥያቄዎች ቢነሱም ተማሪው ጥሩ ግንዛቤ የተሰጠው ይመስለናል። እዛም እያለን ሀገር ቤት አንዳንድ ሚዲያዎችን በምናይበት ሰዓት ተማሪ ጥያቄ አይጠይቅ አይደለም፣ ጥያቄዎችን እየተማረ መጠየቅ እንዳለበትና አስፈላጊውን የሆነ ጥያቄዎችን እየጠየቀ ትምህርቱን እንዲቀጥል፣ ምክንያቱም ትምህርቱን ለቀቀ ማለት ሌላ ደግሞ ተጨማሪ ችግር እየተፈጠረ እንደሆነ፣ አንድ ሰው ሳይማር መኖር እንደማይችል፣ ለሁሉም መሰረት ትምህርት ነው በሚል ብዙ መረጃዎች እየወጡ ነበር። አሁን ከተመለስን በኋላ እግዚአብሔር ይመስገን ደህና ነው።
በከፍተኛ የትምህርት ተቋማት ያለውን ሁኔታ በተመለከተ ዛሬም ተቋማቱን አነጋግረናል። በድሬዳዋ ዩኒቨርሲቲ የተወሰነ ግርግር እንዳለና በዚህ ምክንያት ደግሞ የተቋረጠውን ትምህርት ለማስጀመር እየተሰራ መሆኑ ተገልጿል። የዩኒቨርሲቲው የውጭና የሕዝብ ግንኙነት ዳይሬክተር ዶክተር አለማየሁ ዘውዴን በስልክ አነጋግረናቸዋል።
ድሬዳዋ ዩኒቨርሲቲ ያው ሁሉም ተማሪዎች በአግባቡ የመማር ማስተማር ሂደቱ እየተከናወነ ነበር። ያው እንደሚታወቀው በሌሎች ዩኒቨርሲቲዎች አንዳንድ ዩኒቨርሲቲዎች ላይ አንዳንድ ችግሮች እንደተፈጠሩና የሰው ሕይወት እንዳለፈ ይታወቃል። ይህ በዩኒቨርሲቲያችን ላይ ተማሪው ላይም ውጥረት እንደፈጠረ ፈጥሮ ቆይቷል። እንዲህ እንዳለ ተማሪውን የማረጋጋት ስራ በተለያየ ሁኔታ ክትትል እያደረግን ቆይተናል። ለዚህም ክትትል ይረዳ ዘንድ የዩኒቨርሲቲው ቦርድ፣ በዩኒቨርሲቲ የተመሰረተው ኮማንድ ፖስት በየጊዜው እየተገናኘ እየተሰበሰበ ክትትል እያደረገ ነበር። ይህንን በዕለት ዕለት እየገመገምን ባለንበት ወቅት ቅዳሜ ዕለት አንድ የኤሌክትሪክ short ያደርግና በዛ ጋር ተያይዞ ድንጋይ የመወርወር ነገር ተከሰተ። እሱም በጣም ጥቂት ነበረ። ወዲያው እሱ በቁጥጥር ስር ዋለ። እሑድ ዕለታም እንደዚሁ ተመሳሳይ ነገር ነበር የተከሰተው።
እንደዚሁ አንዳንድ ሙከራዎች ነበሩ እንጂ ይሄ ነው የሚባል የከፋ ነገር አልነበረም። ዛሬ ማታ ላይ ግን ትንሽ ጠንከር ያለ የድንጋይ መወራወርና በተወሰኑ አንድ ሶስት ተማሪዎች በዛ ድንጋይ መወርዋሮ የተጎዱ ተማሪዎች ነበሩ። ከሶስቱ አንዱ፣ ሶስቱም ወደ ሕክምና ማዕከል ሄደው አንዱ ወዲያውኑ ታክሞ ሲመለስ ሁለቱም አሁን በመልካም ሁኔታ ላይ ነው የሚገኙት። ዛሬም ጠዋት ሄደን አይተናቸዋል። ምንም የደረሰባቸው ጉዳት የለም። ከዛ ውጪ በምንም አይነት ሁኔታ በተማሪ ላይ የደረሰ ጉዳት ወይም ሌላ የተፈጠረ ችግር የለም። ነገር ግን ከዚህ ጋር ተከትሎ አንዳንድ ተማሪዎች misinformed ሆነው ጠዋት ላይ ትንሽ እንደገና የመረባበሽ ሁኔታ ነበረ። ይህንንም በወቅቱ አካባቢ የነበረው የጸጥታ አካላቶች ችግሩን ተቆጣጥረውታል። ግን የመማር ማስተማር ሂደቱ ይህንን ዛሬ ላይ እየተካሄደ አይደለም። ምክንያቱም የመማር ማስተማር ሂደቱን እኛም ብዙ እንዲካሄድ አልፈለግንም። ምክንያቱም አንዳንድ የሚወሩ ነገሮች ስለነበሩ ተማሪዎች እላፊ ተጎድተዋል፣ የተጎዳ ተማሪ አለ፣ በርካታ ናቸው የሚል ነገር ነበረ። ይህንን የማረጋጋት ስራ መስራት ስላለብን ከተማሪዎቹ ጋር፣ ከአካባቢው ሀገር ሽማግሌዎች እና የሃይማኖት አባቶች ጋር ውይይት ስናደርግ ነው የቆየ ነው። በዚህም የተነሳ አሁንም ከሰዓት በኋላ ተማሪዎችን የማነጋገር ስራ ይሰራል። ይህንን የማረጋጋት ስራ ከሰራም በኋላ ተማሪው ቀጥታ ወደ ትምህርቱ የሚገባበት ሁኔታ ነው ያለው።
በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲም ትምህርት አልተጀመረም። የመማር ማስተማር ሂደቱን ነገ ለማስጀመር እየተሰራ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር ለሚ ጉታን በስልክ ነግረውናል።
በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ባለፈው አርብ ታህሳስ 6 ቀን ጀምሮ መደበኛ የመማር ማስተማር ሂደቱ የተቋረጠበት ሁኔታ ነው ያለው። ለዚህም ተማሪዎቻችን የሚያነሱት የተማሪዎቻችን ጥያቄ ያለውን ወቅታዊ ሁኔታ ጋር የተያያዘ ነው። በተለይም ደግሞ በድንበር አካባቢ ማለትም በኦሮሚያና በኢትዮጵያ ሶማሌ አካባቢ የሚታዩት ግጭቶችና በግጭቱም እየጠፋ ያለው የሰው ኃይል ሕይወት መቆም አለበት፣ መንግስትም ደግሞ ማስቆም አለበት፣ አፋጣኝ ምላሽ መስጠት አለበት የሚል ጥያቄ ነው። ይሁንና ግቢው በጣም ሰላማዊና ምንም አይነት የጸጥታ ችግር ያለበት የሌለበት ዩኒቨርሲቲ ነው ያለው። በዛሬው ዕለት የመማር ማስተማር ሂደቱን ወደ መደበኛ ለመመለስ መምህራኖቻችን ሙሉ በሙሉ ወደ ክፍል እንዲገቡ አድርገናል። ነገር ግን የተወሰኑ ተማሪዎች ብቻ ነው ወደ ክፍል የተመለሱት። አብዛኛው ክፍል አልተካሄደም። በዚህ መሰረት ትናንትና የዩኒቨርሲቲው ሴኔት ውሳኔ አስተላልፎ በቦርድ አጽድቆ ተግባራዊ እንዲሆን ያደረገው ውሳኔ አለ። ያም አብዛኛው ተማሪ ወደ ክፍል ያልመጣ ስለሆነ የድጋሜ ምዝገባ ከዛሬ 4 ሰዓት ጀምሮ እንዲካሄድ ነው። ይሄ እየተካሄደ ነው ያለው። ስለዚህ ዛሬ እስከ 11 ሰዓት ድጋሜ ምዝገባ ካደረግንና ተማሪዎቻችን በምዝገባ ወቅት አግኝተናቸው በዛው ምዝገባ እያካሄዱ እየተመከሩ ነገ ሁሉም ተማሪ ወደ መደበኛ ትምህርት ነገ ጠዋት ይመለሳል ብለን ነው የምናስበው። በዚህ አጋጣሚ ሁሉም ተማሪዎች በድጋሚ ምዝገባ በሚካሄድበት ቦታ ላይ ተገኝቶ በሰላም ወደ ሰላማዊ መማር ማስተማር ትምህርቱ እንዲመለሱ፣ የተማሪዎች ቤተሰቦችም ልጆቻቸው ግቢው ሰላማዊ ግቢና ምንም የጸጥታ ችግር እንደሌለበት አውቆ የወጡ ተማሪዎችም ካሉ ዛሬ ወደ ግቢ ተመልሶ ተመዝግቦ ነገ ጠዋት ሙሉ በሙሉ ሰላማዊ የመማር ማስተማር ሂደቱ እንዲቀጥል በዚሁም አደራ ማለት እፈልጋለሁ። የተማሪዎቹ ጥያቄ ከዚህ በፊትም ያወያየንና የብሔራዊ ክልላዊ መንግስታትን እንደዚሁም ደግሞ የፌዴራል መንግስቱም ለመፍታት እየሰራበት እንደሆነና ተማሪዎች ጥያቄያቸውን በአግባቡ ሰላማዊ የመማር ማስተማር ሂደቱ እየቀጠለ ለሚመለከተው አካል ማቅረብ እንደሚችልና በዛውም ደግሞ መልስ ማግኘት እንደሚችል ከዚህ በፊትም በውይይት የተግባባንበት ነው።
ነገን ለሚናፍቁ ተማሪዎች ሰላም ልዩ ትርጉም አላት። ተምረው ትልቅ ደረጃ ለመድረስ ያነገቡት ህልም በሰላም እጦት እንዲጨናገፍ አይፈልጉም። አዲስ ሕይወት ተስፋዬ ከአንድ ተማሪ ጋር ቆይታ አድርጋለች።
ስሜ ሚካኤል ንጉሴ ይባላል። የስምንተኛ ክፍል ተማሪ ነኝ። ሁሌ በማለዳ ጧት ጧት የማደርጋቸው ስራዎች ውስጥ መጀመሪያ ከእንቅልፌ ተነስቼ አልጋዬን አነጥፋለሁ። ከአልጋዬ ወርጄ ፊቴን ታጥቤ ቁርሴን በልቼ አዲስ ነገር እንደማገኝ ተስፋ እያደረኩኝ ወደ ትምህርት ቤት እሄዳለሁ።
ሰላም ዋሉ። ሰላም ተመልካቾች።
ቻው ሚኪ። ቻው። ደህና ሁኑ።
ፊት ትምህርት ደረጃ በጣም አሪፍ ነው። ከአንደኛ እስከ ሶስተኛ ደረጃ ይይዛለሁ። ይህንን ጥንካሬ ከቤተሰቦቼ ነው የወረስኩት። አባቴ ቤት ምናምን የተለያዩ ነገሮችን ሲያደርግ ጠንካራ ነው። እናቴም እንደዚያ ነች። ከሁለቱም ቤተሰቦቼ ወርሼ ነው ጠንካራ የሆንኩት ማለት ነው። መች መች እንደማጠና፣ መች መች እንደምጫወት ንድፍ አዘጋጅና በዚያ ንድፍ ወይም በዚያ እቅድ መሰረት ተመርቼ አጠናለሁ። በተለያዩ ትምህርት አይነቶችን በመከፋፈልና አንድ ላይ በማጥናት ተደራጅተን እናጠናለን። ወደፊት ፓይለት መሆን እፈልጋለሁ። ይህንንም ለማድረግ ከወዲሁ የፊዚክስና የ maths ትምህርቶችን ከወዲሁ በሚገባና በትጋት እሰራለሁ። ጎበዝ ተማሪ ለመሆን በእቅድ ተመርቶ ማጥናት ያስፈልጋል። ይህ ሁሉ ህልሜ የሚሳካው ሀገሬ ሰላም ስትሆን ነው። ስለዚህ ሀገሬ ደግሞ ሰላም ከሆነች እኔ ህልሜ ማሳካት እችላለሁ። ስለዚህ ሀገሬ ሰላምና ጤና ይስጥልኝ። ሀገሬን እወዳታለሁ።
በዚሁ የሰላም ጉዳይ ላይ የሰላምና ደህንነት ጥናት ተቋም ተባባሪ ፕሮፌሰር የሆኑት ዶክተር ዮናስ አዳዬ ተጨማሪ መረጃ ሊሰጡን በቀጥታ መስመራችን ላይ ይገኛሉ። ዶክተር ዮናስ፣ እንግዲህ በሀገሪቱ ዩኒቨርሲቲዎችን ጨምሮ አንዳንድ አካባቢዎች መጠነኛ አለመረጋጋቶች ይታያሉና ይህን አለመረጋጋት ወደ ቀድሞ የሰላም ሁኔታ ለመመለስ ከመንግስትም ሆነ ከዜጋ ምን ይጠበቃል ይላሉ?
አመሰግናለሁ ተመስገን። በመሰረቱ ሰላም ሁሉም እንዲሳተፉበት የሚያደርግ የህይወት ሁሉ መሰረት ነው። ሰላም የአንድ ወገን ብቻ መሆን አይችልም። ሰላም ሁሉም አንድ ላይ ሲሳተፉበት ነውና ከመንግስትም ሆነ ከህዝብ የሚከተሉትን እኔ ለማለት ፈልጋለሁ። የመጀመሪያው ሙያችን እንደሚያሳየው አሁን እዚህ እንደምታየኝ ከ Peace and Security Studies የዛሬ 10 ዓመት ተቋቋመው እዛው ቆሜ ነው የማናግርህ። የመጀመሪያው በተለይ ከመንግስት ከህዝብ ጋር ያለውን አመኔታውን ማጠናከር አለበት። ህዝብ መንግስትን ማመን አለበት። መንግስት ህዝብን ማመን አለበት። ስለዚህ ከህዝብም ከመንግስትም ቅንነት በጣም አስፈላጊ ነው። ምክንያቱም social contract የሚለው ነገር አለ። አሁን ለምሳሌ ህዝብ ለመንግስት ግብር ይከፍላል፣ መንግስትም ደግሞ የህዝብን ሰላም ይጠብቃል። ስለዚህ ለዚህ ዓላማ ሁለቱም አብሮ እጅና ጓንት ሆነው ካልተጓዙ የሰላም ጉዳይ አስቸጋሪ ይሆናል። ሰላም የህይወት መሰረት ነው፣ የልማት መሰረት ነው። ያለ ሰላም መተንፈስ እንኳን ስለማይቻል ሁለቱም እንዳልነው እጅ ለእጅ ተያይዞ መስራት መቻል አለባቸው።
መልካም።
ምናልባት ለዚህ አሁን ቅድም ላልከው መነሳሳት ምክንያት የሆነው ምንድን ነው?
ተባባሪ ፕሮፌሰር ዮናስ፣
Yes፣ አቤት፣
በተለይ እንደዚህ አይነት አለመረጋጋቶች ከሚፈጥሩት ሀገራዊ ጉዳት አንጻር ከሌሎች ሀገሮች ተሞክሮ መነሳት በህዝቡ ዘንድ ምን መደረግ አለበት የሚለውን ነጥብ እናንሳ።
ይሰማኛል። አዎ፣ እሺ፣ በጣም ጥሩ ነው። በሌሎችም ሀገሮች ለምሳሌ structural problems የሚባሉት መዋቅራዊ ችግሮች፣ ሰላም እንዲደፈርስ የሚያደርጉ ነገሮች፣ ከውስጥ ህዝቡን የሚቆረቁሩ ነገሮች ምንድን ናቸው ብሎ እነዚያን ሳይንሳዊ በሆነ መንገድ አጥንተው ከህዝብም ጋር ፊት ለፊት ተወያይቶ የተማሪውም የምሁሩም የእያንዳንዱ stakeholder ወይም የባለ ድርሻ ችግሮች ምንድን ናቸው የሚለውን ከቅጡ ከስሩ መሰረት ማጥናቱ እጅግ ወሳኝ ነው። እሱን ከተረዱ በኋላ በዚያው መሰረት ወደ መፍትሄ መጓዝ ይቻላል እና የመጀመሪያው ችግሩን መረዳት ነው። ተመስገን።
መልካም። ተባባሪ ፕሮፌሰር ዮናስ አዳዬ ለሰጡን ማብራሪያ በተመልካች ስም አመሰግናለሁ። ከኢቢሲ የሰዓቱ ዜና እንደቀጠለ ነው። የላሊበላ ውቅር አብያተ ክርስቲያናትን ከፀሐይና ከዝናብ መፈራረቅ ለመጠበቅ የተሰሩ መጠለያዎች ጊዜያቸው ያለፈባቸው በመሆናቸው በቅርሱ ላይ ጉዳት እያደረሱ መሆኑን የሰሜን ወሎ ዞን ባህልና ቱሪዝም መምሪያ ገለጸ። በቅርሱ ላይ የተደቀነውን አደጋ ለማስወገድም ሁሉም ባለድርሻ አካላት ኃላፊነታቸውን ሊወጡ ይገባል ተብሏል። ሰለሞን ጸጋዬ ተጨማሪ አለው።
የላሊበላ ውቅር አብያተ ክርስቲያናት በስሩ ከአንድ አለት ድንጋይ የተፈለፈሉ 11 አብያተ ክርስቲያናት ይገኛሉ። በአሁኑ ወቅት ግን ይህ ታሪካዊ ቅርስ የተለያዩ አደጋዎች ተደቅነውበታል። ለመሆኑ ይህ ታሪካዊ ቅርስ የገጠሙት ፈተናዎች ምን ምን ናቸው? አብረን እንመልከት። እንደምን ዋልክ?
ይመስገን፣ እግዚአብሔር ይመስገን።
አለን ሰላም።
እንኳን ደህና መጣህ። ስሜ ዲያቆን ሙጫው ደረበ እባላለሁ። የቅዱስ ላሊበላ አካባቢ አስጎብኚዎች ማህበር አንዱ አባል ነኝ።
ቤተ ክርስቲያኖቹ እየተሰነጣጠቁ ከነበረው ይበልጥ በ100 እጥፍ እየጨመረ እነዚህም ቤተ ክርስቲያኖች ማጣት ሊሳነን ነው። ለዚህም ነው ዘወትር ሮሮ ስናቀርብ የነበረው። ስለዚህ በተለይ በቤተ መድኃኔዓለም፣ በቤተ መስቀል፣ በቤተ አባ ሊባኖስ፣ በቤተ አማኑኤል ያሉት እነዚህ መጠለያዎች አብዛኛዎቹ እጅግ በጣም በቤተ ማርያም አሳሳቢ ሆነዋል።
ይህ ታሪካዊ ቅርስ አሁን ስለገጠሙ ችግሮችና ስለ አጠቃላይ ሁኔታው ጎብኚዎች ምን ይላሉ?
It's the second time that I visit Lalibela.
ላሊበላን ስጎበኝ ለሁለተኛ ጊዜ ነው። ምክንያቱም ይህ የተለየ ቦታ ነው። በዓለም ላይ ያሉ ሰዎች ሁሉ ሊጎበኙት ይገባል። ነገር ግን አብያተ ክርስቲያናቱን ከፀሐይና ከዝናብ ለመጠበቅ ተብሎ የተሰሩ መጠለያዎች ቅርሱ ላይ ጉዳት እየፈጠሩ ነው። በመሆኑም ይህ ጉዳይ ሊታሰብበት ይገባል።
መጎብኘት አለበት ከሚባሉት ቦታዎች በዓለም ውስጥ አንዱ ይሄ ነው። ብዙ ቦታ በተለያዩ ሀገሮች ሄጄ ጎብኝቻለሁ። በጣም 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 የሚያምር ቦታ ነው። ይሄ በጣም ትልቅ ብረት ነው። ከድንጋዮቹ ጋር በጣም ውበቱን ይቀንሰዋል በጣም፣ እና ውስጡም ደግሞ ይታደስና የተሻለ የ church ኡን beauty የማይቀንስ ነገር ቢኖር ጥሩ ነው ብዬ አስባለሁ።
ይህ ታሪካዊ ቅርስ አሁን የተጋረጡበትን አደጋዎች ለማስወገድ የሰሜን ወሎ ዞን ባህልና ቱሪዝም መምሪያ ምን ምን ተግባራትን እያከናወነ ይገኛል?
ለ5 ዓመት የሚሆን መጠለያ ተሰራለት። አሁን ግን እነዛን 5 ዓመት አገልግሎቶች አልፎ ወደ 10 ዓመት እየጠጋ ነው ያለው። እድሜውንም ስላለፈ ይሄ መጠለያ አንድ ወቅት ላይ ኃይለኛ ነፋስ ተነስቶ ቢጥለው ቅርሶቹ በዜሮ ነው የሚጠፉት። የማስተባበር፣ የማቀናጀትና መድረኮችን የመፍጠር፣ የመከታተል፣ ችግሮችን የማሳወቅ፣ መልስ እንዲመጡ መልስ እንዲሰጣቸው ግፊት የማድረግ ነው። እንደ ዞን ይህን ስራ የእኛ mandate ነው የምንሰራው።
የላሊበላ ታሪካዊ ቅርስ አሁን የገጠሙትን ችግሮች ለመፍታት ሁሉም በተለይ ደግሞ በቱሪዝም ዘርፍ የተሰማሩ አካላት የድርሻቸውን ሊወጡ ይገባል። ለኢቢሲ ዘገባ ሰለሞን ጸጋዬ ከላሊበላ።
በሕክምና አልጋ ክፍሎች እጥረት ምክንያት ለእንግልት እየተዳረጉ እንደሚገኙ የያቤሎ ሆስፒታል ተገልጋዮች ተናገሩ። ግንባታቸው የተጀመሩ የሕክምና ክፍሎች በመጓተታቸው ችግሩን መፍታት እንዳልተቻለ የሆስፒታሉ አስተዳደር አስታውቋል። ሙባረክ መሐመድ ከስፍራው ሪፖርት አድርሶናል።
ይህ በያቤሎ ሆስፒታል የእናቶችና የህፃናት ሕክምና ክፍል ነው። በክፍሉ አገልግሎት ለማግኘት የመጡት ወይዘሮ ሱኪያ አደምም ልጃቸውን ምጥ ቢጀማምራቸውም የሕክምና አልጋ በወቅቱ ባለማግኘታቸው አገልግሎቱን ለማግኘት ቀናትን መጠባበቃቸውን ነው የሚናገሩት።
Algaan as hin jiru qooda algaa dhabneef.
የሕክምና አልጋ ችግር አለብን። ክፍሎቹም በጣም ጠባብ በመሆናቸው ብዙ ታካሚዎች በአንድ ቦታ ነው አገልግሎት የሚያገኙት። ይህም ችግር እየፈጠረብን ይገኛል።
በ2002 ዓ.ም ከጤና ጣቢያነት ወደ መጀመሪያ ደረጃ ሆስፒታልነት ያደገው የያቤሎ ሆስፒታል 100 ሺህ ለሚሆኑ ተገልጋዮች አገልግሎቱን ለመስጠት ነበር። ይሁን እንጂ በአሁኑ ወቅት ሆስፒታሉ 1.5 ሚሊዮን ለሚሆን የዞኑ ነዋሪዎች አገልግሎቱን እየሰጠ ይገኛል።
ይህም በሆስፒታሉ አገልግሎት አሰጣጥ ጥራት ላይ ችግር እየፈጠረ እንደሚገኝ ተገልጋዮችና ባለሙያዎች ተናግሯል።
የሕክምና አልጋ ማግኘት አልቻልንም። ፍራሽ ገዝተን እንድንጠቀም ተገደናል። 3 ቀናት ከፈጀን በኋላ ነው ዛሬ የሕክምና አገልግሎቱን ያገኘነው።
Patient load ም አለው። Patient ሲመጣ እናት መሬት ላይ ትተኛለች ወልዳ። ያው ሌላውን ለመርዳት ስንል ደግሞ ያችን እናት ወደ ቤት እንሸኛታለን። በተለያየ በሽታ ደግሞ የተጋለጠች እየመጣች ናት።
ችግሩን ለመፍታት በሆስፒታሉ ተጨማሪ የሕክምና አልጋ ክፍሎች ግንባታ በኦሮሚያ ጤና ቢሮ የገንዘብ ድጋፍ ከ2 ዓመታት በፊት ቢጀመርም እስካሁን ግንባታው አልተጠናቀቀም። ይህም የሆስፒታሉ ተገልጋዮችና ባለሙያዎች ለሚያነሱት ችግር እልባት ለመስጠት አዳጋች እንደሆነበት የሆስፒታሉ አስተዳደር አስታውቋል።
2008 ስራ የተጀመረው ታህሳስ 2009 ስራ ይጀምራል ብሎ ነው የተያዘው። ግን እስካሁን ምንም ስራ እየተሰጠ አይደለም። ለዚህ ደግሞ ህብረተሰቡ በጣም ቅሬታ እያነሳብን ነው። እኛም በጣም እየተቸገርን ነው።
ሆስፒታሉ ከሕክምና አልጋዎችና ክፍሎች ችግር ባሻገርም የባለሙያዎች እጥረትና የውሃ አቅርቦት ችግሮች እንዳሉበትም አስታውቋል። ለእነዚህ ችግሮች መፍትሄ ለመስጠትም የሚመለከታቸው አካላት በጋራ ሊሰሩ ይገባል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሙባረክ መሐመድ ያቤሎ።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የኦሮሚያ ክልል ጤና ቢሮ ኃላፊ ዶክተር ደረጀ ዱጉማን እዚህ ስቱዲዮ ጋብዘናል። አመሰግናለሁ ዶክተር ደረጀ። የተቋረጠውን የሆስፒታሉን የመኝታ ክፍሎች ግንባታ ለማስቀጠል የክልሉ ጤና ቢሮ ምን እየሰራ ነው የሚገኘው?
አመሰግናለሁ። እንደሚታወቀው እንግዲህ የያቤሎ አጠቃላይ ሆስፒታል በ2002 ነው ስራውን የጀመረው። በ2009 ሰፊ ስራ ስለሚሰጥ ወደ አጠቃላይ ሆስፒታል አድጓል። እንግዲህ 107 አልጋና 122 አካባቢ ጤና ባለሙያ ይዞ ነው ስራ እየሰራ ያለው። ከ1.5 ሚሊዮን በላይ ህዝቦችን ያገለግላል። እንግዲህ ሰፊ የሆነ ስራ ስለሚሰራ አገልግሎቱም ከጊዜ ወደ ጊዜ እየጨመረ ስለሆነ የአልጋ ብዛት መጨመር አስፈላጊ ስለሆነ ከ50 በላይ የሚይዝ አንድ የአስተኝቶ ማከም ህንፃ ጀምረናል። እንግዲህ ህንፃው ከአንድ ዓመት ተኩል በላይ አስቆጥሯል። በአጭር ጊዜ ውስጥ ለመጨረስም ታቅዷል። እንግዲህ ትልቁ ችግሩ የኦሮሚያ የቤቶች ስራ ኤጀንሲዎች ናቸው የሚሰሩት። በሚገባው ፍጥነት አልተሰራም። የቀሩ ስራዎች አነስተኛ ናቸው። አሁን እየተወያየን ያለ ነው። በ2 ወር ውስጥ አስፈላጊውን እርምጃ ወስደን ለመጨረስ እንግዲህ ጥረት እያደረግን ያለ ነው።
ከያቤሎ ውጪ በክልሉ የጤና ተቋማት ተገልጋዮች የሚያነሷቸው የአገልግሎት አሰጣጥ ችግሮች አሉና ያንን ለመፍታትስ የክልሉ ጤና ቢሮ ምንድን ነው እያከናወነ የሚገኘው?
ጥሩ፣ እንግዲህ እንደሚታወቀው በሆስፒታሎችና በጤና ጣቢያዎቻችን ውስጥ ሰፊ ስራ እየሰራን ያለ ነው። ይሁንም ግን በመልካም አስተዳደር ችግሮችም እንዲሁም ደግሞ የተለያዩ የአቅርቦት ችግሮች እየተነሱ እነሱን ለመፍታት እየሰራን ያለ ነው። በተለይ በዚህን ሰዓት በመድኃኒትና በሕክምና መገልገያ መሳሪያዎች እጥረት ብዙ ቦታዎች ላይ ችግሮች ይነሳሉ። በተለይ አሁን በክልላችንም በተለያየ ቦታ ላይ ሰፊ የሆነ የመድኃኒት ፍላጎት እየጨመረ ስለመጣ ይህን ለመግታት ከተለያዩ እንደ ሀገርም ከሚያቀርቡ ድርጅቶች ጋር እንዲሁም ደግሞ በክልላችንም ደግሞ ይህንን የሕክምና መገልገያና መድኃኒቶችን የሚያቀርቡ አሉ። ከነሱ ጋር ሰፊ እንቅስቃሴ እያደረግን ያለ ነው። ከዛም ውጭ ደግሞ የጤና ባለሙያዎቻችንም ደግሞ በተገቢው መንገድ ርኅራኄ በተላበሰ መንገድ ህብረተሰባችን እንዲያገለግሉ ሰፊ የሆነ የግንዛቤ ማስጨበጫና ተነሳሽነት ኖሯቸው እንዲሰሩም ሰፊ ስራዎችን እየሰራ ነው ያለ ነው። ከዚህም ውጭ ደግሞ የተለያዩ ግንባታዎችን አዳዲስ ሆስፒታሎችንም እየገነባን ያለ ነው። የ expansion ብሎኮችንም በተለያየ ቦታ እየሰራን ያለ ነው። እነዚህም ደግሞ ለማፋጠን አስፈላጊውን ስራ እየሰራን ያለ ነው። በመጨረሻም ደግሞ የመብራትና የውሃ አቅርቦቶች በጤና ድርጅቶች ውስጥ ሰፊ ችግሮች አሉ። እነዚህንም አስመልክቶ ከሚመለከታቸው አካል ጋር ንቅናቄ እያደረግን ያለ ነው።
መልካም። ዶክተር ደረጀ ዱጉማ የኦሮሚያ ክልል ጤና ቢሮ ኃላፊ በተመልካዮች ስም ለሰጡን ምላሽ አመሰግናለሁ።
አመሰግናለሁ።
በምስራቃዊ ትግራይ በመስኖ ልማት ላይ የተሰማሩ አርሶ አደሮች ምርትና ምርታማነታቸው ቢጨምርም የገበያ ትስስር እንዲያገኙና በሙሉ አቅማቸው እንዲያመርቱ ለማስቻል የሚደረግላቸው ድጋፍ አነስተኛ መሆኑን ተናገሩ። ኮሰም ብርሃኑ ተጨማሪ አለው።
አቶ ግደይ ገብረሃና በምስራቃዊ ትግራይ ጉሎ መከዳ ወረዳ ነዋሪ ናቸው። ከዓመት በፊት በአካባቢያቸው የከርሰ ምድር ውሃ ለመስኖነት ውሏል። እርሳቸውም ለገበያ የሚውሉ የተለያዩ አትክልቶችን መስኖን በመጠቀም ለማምረት አስበዋል።
ውሃ ከአሁን በፊት ችግር አልደረሰንም። ደህና ነው ያለው፣ ይበቃናል። ስለ ገበያ የኛ እህል ስለሆነ ምንም ችግር አልደረሰንም፣ ለራሳችን ስለሆነ ማለት ነው። አሁን ግን የሚመጣው በብዛት ስለምናፈራ የገበያ ትስስር ያስፈልገናል።
ከአቶ ግደይ ገብረሃና አቅራቢያ በእርሻ ስራ የሚተዳደሩት አቶ ካሳይ ደበሳይ ደግሞ በመስኖ ጥቅምና በአሰራሩ ሂደት ያለውን ክፍተት ነግረውናል።
መሬቱ ከዚህ ከቦዩ በታች ያለውን ብቻ ነው የምንጠቀም። ይህን ስንጠቀም ውሃው ወደ ላይ መውጣት አይችልም። ቦዩ ወደዛ አካባቢ እንደዚህ አይነት ውሃ መጠራቀሚያ ከተሰራ በዚህ ቁልቁለት ስለሚስፋፋ ሁሉን ነገር ያሟላልናል። ያለንን መሬት መጠቀም እንችላለን ብዬ ነው የማስበው።
በአካባቢው ያለው የከርሰ ምድር ውሃ መሳቢያ ቴክኖሎጂ እስከ 7 ሄክታር መሬት ማልማት ቢችልም እስካሁን ግን 5 ሄክታር መሬት ለምቷል። በአርሶ አደሩ ዘንድ የውሃ አጠቃቀም ባህልን በማዳበርና የውሃ መሳቢያ ቴክኖሎጂዎች ቢጨመሩ ታዲያ ከ7 ሄክታር መሬት በላይ ማልማት ይቻላል። ለዚህም አማራጮችን አዘጋጅቻለሁ ይላል የወረዳው እርሻና ገጠር ልማት ጽሕፈት ቤት።
ጽቡቅ ዶ ዓሚ ጽቡቅ ዶ መሬትኩም? ይሄ የተሰራው ቴክኖሎጂ ወደ 7 ሄክታር የሚያለማ potential ስላለው additional ቴክኖሎጂ መጨመር አለበት። እነዚህ የውሃ መሳቢያ ቴክኖሎጂ ያስፈልጋቸዋል። ተደራጅተው እንዲገዙ አንድ እድል አላቸው በብራቸው ማለት ነው። ሁለተኛ ደግሞ ብር ለጊዜው ከሌላቸው ደግሞ የብድር አቅርቦት አገልግሎት እኛ አመቻችተናል። በዙ በኩል ደግሞ ልንፈታው እንችላለን።
በመስኖ ማልማትና ማስፋፋት እንዲሁም በሄክታር የሚገኘውን ምርት በመጨመር ረገድ ጥሩ ተሞክሮች ቢኖሩም የምርትና ገበያ ትስስር ጉዳዮች ግን ፈተናዎች ናቸው።
በገበያ ትስስሩ ላይ ባለፈው አመትም ትልቅ ችግር ነበረን። ዘንድሮም ያንን ችግር ለመቅረፍ እየተረባረብን ያለ ነው። ገበያ ካላገኘ discourage ነው የሚሆነው አርሶ አደሩ ማለት ነው። ስለዚህ በዚህ ስራ ጀማምረናል፣ ግን ገና ጥሩ የሆነ ነገር ሂደናል ግን አንልም። ክፍተቶች አሉ። የክትትልና ድጋፍ ስራዎችን በጥብቅ በመስራት የትስስሩ ጉዳይ ደግሞ በጥልቀት እንሰራዋለን።
ምስራቃዊ ትግራይ በድርቅ ከሚጠቁ የሀገሪቱ ክፍሎች አንዱ ነው። ላለፉት 15 ዓመታት የአፈርና የውሃ ጥበቃ ስራ ሰፊ ለውጥን አምጥቷል። በመስኖ አካባቢያቸውን ማልማት ከጀመሩ ዓመት ያልሞላቸውና አቶ ግዳያናና መሰሎቻቸው ከስራ ተነሳሽነታቸው አንጻር ታዲያ ክትትልና ድጋፍ ይሻቸዋል። ለኢቢሲ ኮሰን ብርሃኑ ፓጺ።
በዚምባብዌ በአሜሪካ መጤ ተምች አርሶ አደሮች ሰብላቸውን እያጡ መሆኑ አሳሳቢ ሆኗል ተባለ። አርሶ አደሮቹ አሁን ላይ በተለይ የበቆሎ ምርታቸውን በተምቹ እያጡ መሆኑ የምግብ ዋስትናን በማረጋገጥም ላይ ጫና ሊኖረው እንደሚችል ነው የተገለጸው። በዚምባብዌ አሁን ላይ ሙሉ ለሙሉ መጤ ተምቹ መከሰቱ በአነስተኛ መሬት ላይ ለሚሰሩ አርሶ አደሮች ትልቅ ፈተናም ሆኗል። መጤ ተምቹ በአገሪቱ በስፋት መከሰቱ ደግሞ የሀገሪቱ መንግስት የሚያደርገው የመቆጣጠር ስራ ውጤታማ እንዳይሆን አድርጓል ተብሏል። ከአውሮፓውያኑ 2016 ወዲህ መጤ ተምቹ በአፍሪካ በ22 ሀገራት ተከስቷል። ይህ ደግሞ ለ40 ሚሊዮን አፍሪካውያን የምግብ ዋስትና ችግርም ሆኗል ነው የተባለው። የዓለም ምግብ ፕሮግራም መጤ ተምቹን ለመቆጣጠር በሚደረገው ጥረት ውስጥ ከዚምባብዌ ጋር በመሆን በጋራ መስራት ጀምሯል።
The presence of fall armyworm is irreversible.
የዓለም ምግብ ፕሮግራም ድጋፍ በኢንቨስትመንት ላይ ያተኮረ ነው የሚሆነው።
The reality is the fall armyworm is here.
አሁን በስፋት የተከሰተውን የአሜሪካ መጤ ተምች በአጭር ጊዜ መቆጣጠር ያስፈልጋል።
Large-scale eradication efforts are neither appropriate nor feasible.
ለዚህ ደግሞ ጸረ ተባይ ኬሚካሎችን መጠቀም ይመረጥ ይሆናል። ነገር ግን ኬሚካሉ ለሰውም ሆነ ለአየር ንብረት ተስማሚ መሆኑን ማረጋገጥና መምረጥ ይገባል።
The use of chemical pesticides
እዚህ ላይ ነው ጥናትና ምርምር በማድረግ የእኛ እገዛ የሚያስፈልገው።
sometimes poses unacceptable risks to human health.